ስንት ጊዜ ይቅር ልበል? በዚያን ጊዜ ጴጥሮስ ወደ ኢየሱስ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? እስከ 7 ጊዜ ነውን? አለው። ኢየሱስም እስከ 70 ጊዜ 7 እንጂ እስከ 7 ጊዜ ብቻ አልልህም አለው። ስለዚህም መንግሥተ ሰማይ በአገልጋዮቹ እጅ የነበረውን ሂሳብ ለመሰብሰብ የፈለገ ንጉሥ ትመስላለች። ሂሳቡን ማጣራት እንደጀመረም 10,000 ታላንት ዕዳ ያለበትን አንድ አገልጋይ ያቀረቡለት። አገልጋዩ ያለበትን ዕዳ መክፈል ስላቃተው እርሱ ራሱ፣ ሚስቱ፣ ልጆቹና ንብረቱ ሁሉ ተሽጠው ዕዳው እንዲከፈል ጌታው አዘዘ። በዚያን ጊዜ አገልጋዩ እግሩ ላይ ወድቆ ታገሰኝ፣ ያልከኝን ዕዳ ሁሉ እከፍልሃለሁ ሲል ለመነው። ጌታውም አዘነለትና ማረው፣ ዕዳውንም ትቶለት አሰናበተው። ያ አገልጋይ ከጌታ ፊት እንደወጣ 100 ዲናር የእርሱ ዕዳ ያለበት አገልጋይ ባልንጀራውን አግኝቶ እንቅ አድርጎ በመያዝ ያለብህን ዕዳ ክፈለኝ አለው። ባልንጀራው አገልጋይ ከፊቱ ወድቆ ታገሰኝ፣ እከፍልሃለሁ ብሎ ለመነው። ነገር ግን ሊታገሰው ፈቃደኛ ስላልነበር ያለበትን ዕዳ እስኪከፍል ድረስ ወህኒ ቤት አስገባው። የሆነውን ነገር ያዩ ሌሎች አገልጋዮችም በጣም አዘኑ። ሄደውም ሁኔታውን በሙሉ ለጌታቸው ነገሩት። በዚያን ጊዜ ጌታው አገልጋዩን አስጠርቶ እንዲህ አለው፣ አንተ ክፉ አገልጋይ፣ ስለለመንከኝ ያንን ሁሉ ዕዳ ተውሁልህ። እኔ እንደማርኩህ አንተም ባልንጀራህን ልትምረው አይገባህም ነበርን? በቁጣም ያለበትን ዕዳ ከፍሎ እስኪጨርስ ድረስ ለአሳሪዎች አሳልፎ ሰጠው። ስለዚህም እያንዳንዳችሁ ወንድሞቻችሁን ከልባችሁ ይቅር ካላላችሁ የሰማዩ አባቴም እንደዚሁ ያደርግባችኋል።